ዘመን ላይ ነው ያለነው። ቅስሙ የተሰበረ ሰው በዝቷል በሀገራችን። የምንሰማው ዜና ጥሩ ስላልሆነ የብዙዎቻችን ቅስም ተሰብሯል። ማን ይመስል? እግዚአብሔር ነው። ምክንያቱም ሰው ከእግዚአብሔር ስለራቀ ፖለቲካውን፣ ዘሩን፣ ብሔሩን፣ ጎጡን እያከበረ እያፈቀረ ስለመጣ ለእግዚአብሔር የሚስማማ ትውልድ ጠፋ። በሽታው በቤተ መንግስት ብቻ ቢሆን ኖሮ ባልከፋ። ነገር ግን በሽታው ጭራሽ መነሻው የእኛ ቤት እስከሚመስል ድረስ ቡድንተኞች በዙ። የዘርና የጎጥ አስተሳሰብ ካለ እግዚአብሔር የሰማይ መስኮት ይዘጋል። የትኛውንም ያክል ተሰብስበናል፣ ተደራጅተናል ብትሉ እንኳን አገሬና ዘሬ ብሔሬ ካላችሁ በረሃብ አለንጋ መገረፋችሁ አይቀርም። የምትመሩት በጎበዝ አለቃ እንጂ በእግዚአብሔር አይደለም። ስለዚህ ትውልዱ በእግዚአብሔር እንዲገዛ ከሚናፍቁት ሰዎች መካከል አንዱ ጌዲዮንን እግዚአብሔር አነገሰው። በእስራኤል ላይ መስፍን ሆኖ መምራት ጀመረ። እንዴት ቢባል እስራኤላውያን መከራ በበዛባቸው ሰዓት በወይን መጥመቂያ ጉድጓድ ውስጥ ተደብቆ ስንዴ ይወቃ ነበረ ይላል። አንተ ጽኑ ኃያል ሰው ብሎ የእግዚአብሔር መልአክ መጣና ጠራው። ኃያል ብሆን ተደብቄ እወቃለሁ እንዴ? ኃያልነቴማ የታል? እግዚአብሔርን በጣም ስላስቀየም ነው። በአባቶቻችን ዘመን ጠላትን የሚመታ ደመና የሚጋርድ መና የሚያዘንብ እግዚአብሔር በረሃብ አለንጋ ስንገረፍ፣ ጦርነቱ ሲፈጀን፣ በሽታ ወረርሽኙ ላያችን ላይ ሲነግስብን የአባቶቻችን አምላክ የት አለ? አባቶቻችንን በምድረ በዳ የመገበ እግዚአብሔር በከተማችን ላይ በረሃብ ቀጣን። ኃጢአታችን ምን ያህል ቢከፋው ነው? ጦርነት በዛብን። በየቀኑ ልጆቻችን ይታረዳሉ፣ ሴቶቻችን ይደፈራሉ፣ እረኞቻችን ይገደላሉ። ጦርንና የጦሩን ወሬ እየሰማን እንኖራለን። ስናመርት እንቀማለን። የሰራነውን ሁሉ ይቀሙናል። ዘሬ፣ ጎጤ፣ ክልሌ፣ ቡድኔ፣ ጎሳዬ እያሉ ፈጁን። እግዚአብሔር ተቆጣን አሉ። እግዚአብሔር ቁጣውን ከኛ ላይ ያንሳልን። ስለዚህ እግዚአብሔር ተቀይሞናል አለ። አይዞህ አንተ ጽኑ ኃያል ሰው፣ እግዚአብሔር በአንተ ሕዝቡን ነፃ ያወጣል አለ። ጌዲዮን ሕዝቡን ይዞ መርጦ እስራኤላውያንን ከባርነት ነፃ አወጣ። ምድያማውያንን እስከ ጥግ ድረስ አሳደደ፣ በድል ተመለሰ። ክብርና ምስጋና ለአምላካችን ይሁን። በየትኛውም የሕይወት ጉዞ ውስጥ ታሪኩ ሰፊ ቢሆንም በተለየ ርዕስ የሚሰበክ ስለሆነ እንደ መነሻ መንደርደሪያ ልስጣችሁ ብዬ ነው። ከዚህ በኋላ እስራኤላውያን ወደ ጌዲዮን መጡና አንተ ልጆች፣ የልጅ ልጆች ይግዙን አሉት። እኔ አልገዛችሁም። ጥሩ መስፍን ነበር። ልጆችም አይገዟችሁም። ማን ይገዛችኋል አለ። እግዚአብሔር ይገዛችኋል አላቸው። ማን ይግዛን እስኪ ንገሩኝ። የእውነት ነው። ማን ይግዛን? ብሔራችን ይግዛን? የፖለቲካ መሪያችን ይግዛን? አክቲቪስቱ ይግዛን? ዩቱበሩ ይግዛን? ቁጭ ብሎ ትዊተር ላይ የሚጽፈው ይግዛን? ንገሩኝ እስኪ ማን ይግዛን? እግዚአብሔር በፍቅር ይግዛን። ድሀ ሀብታም የማይለው እግዚአብሔር ይግዛን። አማራ ኦሮሞ የማይለው እግዚአብሔር ይግዛን። ወላይታ ጋሞ የማይለው እግዚአብሔር ይግዛን። ወንድማማች የማያገዳድለው እግዚአብሔር ይግዛን። ጎሳ ለጎሳ የማያፋጨው እግዚአብሔር ይግዛን። እግዚአብሔር ሲገዛን በሰላም እንኖራለን። እየመገበ የሚገዛ፣ እየፈወሰ የሚገዛ፣ እያኖረ የሚገዛ፣ በፍቅር የሚመራ ማን ብቻ ነው ወገኖቼ? እግዚአብሔር ብቻ። እኔ አልገዛችሁም ማለት ጌዲዮን። የዘመኑ ባለስልጣናት ቢሆኑ እንኳን ግዙን ተብለው ማጅራት ላይ ቆመው ነው የሚገዙት። ካልገዛን ብለው ነው ህዝቡን የሚያስጨንቁት እኮ። መገዳደሉ የበዛው ሁሉ ገዢ መሆን ስለሚፈልግ ነው። ሁሉ የያዘውም አለቃ ወንበር፣ ሌላ ፈላጊውም ደግሞ አላሰብ። በቃ ተጨራረስን እኮ እናንተ። እግዚአብሔር የተሻለ ዘመን ያምጣልን። ስለዚህ እኔ አልገዛችሁም አለ ጌዲዮን። 70 ልጆችን ወለደ እና ሞተ፣ በክብር ሞተ። አሁን ይሩበኣል የተባለው ጌዲዮንን እስራኤል ወደዱት፣ ግን ለእስራኤል ለእሱ የሚተርፍ ቃል ኪዳን ለማኖር አቃታቸው። የአባቶቻችንን የደግነት ዘመን ስለረሳን በግድ የምንገረፍበት ዘመን ይመጣል። የአባቶቻችንን ዘመን ካስታወስን የእኛ ዘመን ጣፋጭ ይሆናል። ያለፈውን ዘመን እየተቸን አሁን የምንኖረው ምን ያህል የደም ጭቃ ውስጥ እንደሆነ ታውቁታላችሁ። ስለ ጥንቱ ጥሩ ነገር ካወራችሁ ያለፈ ስርዓት አቀንቃኝ ትባላላችሁ። አዲሱን ትውልድ ኋላ ቀር ይላችኋል። የወደፊት መጥተን የት ጋር ነው የደረስነው? በጣም እኮ ነው ወደኋላ የቀረነው። መገዳደል ወደፊት አያስኬድም። ዘረኝነት ወደፊት አያስኬድም። ጎጥ ወደፊት አያስኬድም።
ዘርፌ ከሆነ ፍረድብኝ፣ ፍረድብኝ። ወሰው ወደ ሰው ደጅ ከላውቼ ከሆነ ፍረድብኝ። ሚስቴ ለሌላ ሰው ትፍጭ፣ እኔ ወደ ሌላ ሚስቴ ሄጄ ከሆነ፣ ባሪያ ሆና ትገዛ፣ ልጆቼ የኔ አይሁኑ በድዬ ከሆነ፣ ባሪያዬን ሴት አገልጋዬን ንቄያቸው ከሆነ እግዚአብሔር ይናቀኝ፣ ይፍረድብኝ፣ ልመዘን በሚዛን አለ። እነሱ በኑሮ ቢያንሱ ከኔ እኩል አይደለንም ይላል እኮ ኢዮብ። ከአንድ ማህፀን እኮ ነው የወጣ ነው። ሁለታችንም 9 ወር ከ5 ቀን ቆይተን የወጣ ነው። እንዴት ባሪያዬን ፊት እነሳዋለሁ? የእሱ በደል በእኔ ላይ ይቆጠርብኝ፣ ራሴን ጠብቄ ነው የኖርኩት፣ ግን ንግግሬን ጨረስኩ አለ ይላል። እግዚአብሔር ኢዮብን እያንዳንዱን እርምጃውን ቆጥሮ ካሰው። መድኃኔዓለም ይካሳት ለኢትዮጵያ። በቅዳሴ ለምንገሰግሰው፣ በሰዓታት ለምንሄደው፣ በዝማሬ ነው የምንኖረው፣ እግዚኦ ነው የምንለው፣ ለሰው ሁሉ ለምንራራው እግዚአብሔር እርምጃችንን ይቁጠርልን። የእኛ ብሔር ሲገደል ዘራፍ፣ የእኛ ብሔር ሲገደል እሪ፣ የእኛ ብሔር ሲገደል ዘራፍ ጀግና እያለን የምናቅራራ ካለን በእውነት ሚዛን ይመዝነን መድኃኔዓለም። ክርስትና ሚዛናዊነት ነው። ስለዚህ በእውነት ሚዛን ላይ እንደመቆም ያለ የለም። ለሁሉ እኩል መቆም እግዚአብሔር እንዲህ ነው ሲገዛን። ስለዚህ በፍቅር ማን ይግዛናል? እግዚአብሔር። እግዚአብሔር ይገዛቸዋል አለ። እስራኤል ግን እግዚአብሔርን ረሳ፣ ሚዛናዊነቱ ተዛባ። የበዓል ጣዖት አሰራ፣ እንደገና ለበዓል መስገድ ጀመረ ለጣዖት። ጌዲዮን የሰራላቸውን ውለታ ረሱ። አቤሜሌክ የሚባለው ከሰባዎቹ የእስራኤል የየሩበኣል ወይንም የጌዲዮን ልጆች አንዱ ብድግ ብሎ ተነሳ ይላል። ይነግስ ዘንድ ፈለገ። ወደ እናቱም ዘመዶች ሄደ። ተሰበሰበና አጎቶቹን ጠራ፣ የአባቱንም ወንድሞች ጠራ። አሁን እኔ በላያችሁ ላይ ልንገስ ወይስ 70 ሆነን እንንገስ አለ። አንተ ትሻለናለህ ብለው ቆጥረው 70 ብር ሰጡት ይላል። ያንን ብር ሰበሰበና ወሮ በሎች ገዛበት። ወንድሞቹን ጠራና በድንጋይ ላይ 70 የአባቱ
طبخ أطيب وأسهل؟ أكيد جبنة برايد.
አባቱን ልጆች አሳረዳቸው። ከዛ አቤሜሌክ በጉልበት ነገሰ። የመጨረሻው ትንሹ ልጅ ኢዮአታም ተሸሽጎ ነበርና ተረፈ። ርዕሳችን ይሄ ነው። ምን ብሎ ነበርና? ተሸሽጎ ነበርና ተረፈ። አቤሜሌክ ወንድሞቹን ፈጀ፣ አንድ ወንድሙ ተደበቀ። መሸሸግ ማለት መደበቅ ማለት ነው። ክፉውን ዘመን ለማሳለፍ አንገት መድፋት፣ ጊዜው እስኪያልፍ መደበቅ። ተኀብአ ኅዳጠ እስከ የኀልፍ መዓቱ ለእግዚአብሔር። የእግዚአብሔር ቁጣ እስከሚያልፍ ድረስ ጥቂት ጊዜ ተሸሸግ። ኢሳይያስ 25:20 ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህንም በኋላ ዝጋ። ቁጣ እስኪያልፍ ድረስ ጥቂት ተሸሸግ። መሸሸግ ራስን ከክፉ ነገር ለማሳለፍ፣ ክፉ ነገር እንዲያልፍ መጠለል ማለት ነው፣ ወይም መሰወር ማለት ነው። ስለዚህ ኢዮአታም ተጠለለ፣ ተሸሸገ፣ ተረፈ። እግዚአብሔር ተሸሸጉ ይለናል። የእግዚአብሔር ሰዎች አሁን በዓለም ላይ ካለው ከክፉ ነገር ሁሉ መሸሸግ አለብን። የመጣው ሰይፍ ብዙ ነው። የዘረኝነት ሰይፍ፣ የወረርሽኝ ሰይፍ፣ የፍትህ ማጣት ሰይፍ፣ የመጥፎ ትርክት ታሪክ፣ የቂመኝነት ሰይፍ። ተሸሸጉና ተሸሸገ። አቤሜሌክም 3 ዓመት በእስራኤል ላይ ፈረደ። ነገር ግን ንግስናው ደም የበዛበት ነበር። ከተማ ሲያቃጥል ሲያቃጥል፣ ህዝቡን ሲያርድ ሲፈጅ፣ ነፍሰ ጡሮችን ሲገድል፣ እርጉዞችን ሲያሳርድ፣ ህፃናትን ሲያስፈጅ፣ ግፍ ሲሰራ ከረመ። ከዛ በኋላ በመጨረሻ ላይ አንድ ከተማ አቃጥላለሁ ብሎ ሲጠጋ ከተማዋ ላይ እሳት ላከባት። አንዲት ሴት በወፍጮ መጅ አናቱን መታችው። አሁን ሊሞት ሲል እያጣጣረ ወታደሩን ጠርቶት በሴት ሞተ እንዳልባል ውጋኝ አለ። ወደ ሬሳነት እየተቀየረ ያለውን ሰው ወጋው። ታሪኩ አልቀረም። ሴቷ በመጅ ገደለችው፣ የራሱ ሰው ጨረሰው። አቤሜሌክ ፍጻሜው ያላማረ ሆነ፣ በመጅ ወደቀ። በእሳት ወንድሞቹን ያረደ፣ በድንጋይ ላይ የገደለ ሰው በድንጋይ ላይ ሞተ። በድንጋይ ተፈንክቶ ሞተ። መጅ አናቱን በረከሰው ይላል። ጭንቅላቱ ለሁለት ተከፍቶ በተረፈው ውጉኝ አለ፣ መሞት ላይ ቀር። ሞቱም ጸያፍ ሆነ፣ ኑሮውም ደም የበዛበት ሆነ። አቤሜሌክ ያሳዝናል። ነፍስ ይማር። አሜን አትሉም? ክፉ ሰው ይሞታል፣ ፍጻሜው አያምርም። ስለዚህ በዚህ ሁኔታ እርግማኑ ደረሰበት። የኢዮአታም እርግማን በእስራኤል ደረሰ። ሴኬም ነደደ፣ ሴኬም ተቃጠለ። ክፋት መጨረሻው አያምርም። አሁን ወደ ርዕሳችን እንመለስ። ተሸሽጎ ነበርና ተረፈ። ዋናው ይሄ ነው። እንዴት ነው ከዚህ ዘመን የምንተርፈው? እንዴት ነው የምንሸሸገው? እግዚአብሔር እንድንሸሸግ ይፈልጋል። አሁን ና ወደ ቤትህ ግባ፣ ተሸሸግ ይላል። ደጉ አባት፣ ሩሩሁ አባት በከፋው ዘመን ውስጥ ያስቀመጠው ብዙ በረከት አለ። አሁን እስኪ አስቡት፣ ሀገራችን ላይ የኩላሊት በሽታ ፋሽን የሆነው ከየት መጥቶ ነው? ሰው በየመንገዱ ውድቅ የሚለው ከየት መጥቶ ነው? ችስ በብዙ የኦቲዝም ህመም የሚጠቁት ከየት መጥቶ ነው? እንደ Down syndrome የሚባሉ ህመሞች እንደዚህ በጣም የበዙት ከየት መጥተው ነው? የጽድቃችን በረከት ነው ወይስ የኃጢአታችን ውጤት ነው? ዓለም የሰራችብን መርዝ ብዙ ነው። እናንተ አልቀናል፣ የለንም። በየመኪናው ላይ ተኝቶ የሚለመንለት እኮ እህል ያገኘ ሰው ነው እንጂ እንዳለ ህዝቡ ቢለመንለት ደስታውን አይችለውም። የታመመው ብዛቱ ከጤነኛው ይብዛል። ማን ያልታመማል? አሁን እዚህ ውስጥ ከኛ እንደው አካል ጤነኛ ነው እንኳን ግን መንፈሱ ታውቋል። በሽታ ማለት የእግር መቆርጠም የሆድ ህመም ብቻ አይደለም። ወይንም ደግሞ የተለያዩ ህመሞች ልጆቻችን ላይ የምናየው ህፃናት ላይ የሚታየው አይነት አይደለም። ከዛ የሚብስ በሽታ የሰላም ማጣት፣ ፍርሃት፣ የትዳር መናጋት፣ የጎጆ ሰላም ማጣት፣ እነዚህ ሁሉ ህመሞች ናቸው። ነገን መፍራት። እዚህ ተቀምጠን ነገን ፈርተናል። ስለዚህ ከዚህ ሁሉ ለማለፍ መሸሸግ ያስፈልጋል። ምን ያስፈልጋል? ናገ ቅጠል ማለት ነው፣ ወይንም ተክል። ከዛ እንዳይሄድ አይችልም። የገደሉ ወገብ ላይ ነው ያለችው። ስለዚህ ዞር ሲል ከሚጫወቱ ልጆች መሀል በክብደትም በቁመትም በእድሜም ትንሹ ልጅ ና አለው። እዛች ገደሏ ጋር ቅጠል አለች፣ ና ላሳይህ፣ በገመድ ወገብህን ልሰረውና ቀንጥሰህ አምጣልኝ ብሎ ብዙ ብር አወጣና ስታመጣልኝ እቺ እሰጥሃለሁ አለው። እሺ አለ ልጁ። እኔ ሄጄ አባቴን ጠርቼው ልምጣ አለ። ለምን ሲለው ገመዱን የሚይዘው አባቴ ነው። ወገቤን አምኜ የምሰጠው ለአባቴ ነው። አንተ እኮ ቀላል ነህ፣ በአንድ ደቂቃ ትሄዳለህ፣ እሱ ያወጣለሁ ብሎታል። አይ ምናልባት ብከብድ ስላልወደድከኝ ትጥለኛለህ። እግዚአብሔር ግን አባቴ ስለሆነ እሱ ይገባል እንጂ ጉድጓድ ገመዱን አይጥለውም አለ። አያችሁ፣ አባት ምንም ቢከብደው ልጁን አይጥለውም። እንደኛ ቢከብዳለን የእናንተ የኃጢአታችን ብዛት ትከሻውን አላዛለውም እንደ እግዚአብሔር ችሎናል። ግን ደከመኝ አላለም። ትከሻ የሚያዝል ሸክም ተሸክመን ትከሻ የዛለ አላለም። ሁሉን ቻይ እግዚአብሔር ችሎሻል። ሁሉን ቻይ እግዚአብሔር ችሎሃል። ጻድቁ ተገኝተው ረግበው የሚባርኩት ገዳም ላይ በድፍረት ገብተናል። አልፈን ወዮልኝ እኮ ማለት ነበረብን። እግዚአብሔርን አይቻለሁና ምንድን ነው ያለው ኢሳይያስ? ወዮልኝ። ጌዴዎን እንኳን አሁን ቅድም የተረክነው የእግዚአብሔር መልአክ ተገለጠለትና መስዋዕቱን ተቀበለለት። የእግዚአብሔርን መልአክ አይቻለሁና ወዮልኝ አለ። ስንቶቻችንን እምነቱን ጸበሉን እየተቀባን ያለ ነው? ግን ንጹሕ ነን? ማነው ገበና ሸፋኝ? ገመዱን የማይለቀው እግዚአብሔር። ሰውየው አባት ምንም ቢከብደው ልጁን አይጥለውም ብሎ ጻፈ።
ስለ ፀሐይ ክርስቶስ በነፍሷ በራላትና ሄደች። ክብርና ምስጋና ለስሙ ይሁን። ከሄደች በኋላ የናቋት ሰዎች ፊቷ በርቶ አዩ። ምን አገኘሽ አሏት። እግዚአብሔር ፀሐይ ነው የወጣልኝ። ለታመማችሁት በዝግቲ ፀሐዩን ያውጣላችሁ። ለተጎዳችሁ ፀሐዩን ያወጣላችሁ። ዓለም ዓለም በብዙ ነገር አስጎንብሷቸዋል። ማን ያወጣልን ፀሐዩ? የአቡነ ገብረ መንፈስ ቅዱስ አምላክ የአቡነ አምላክ ፀሐዩን ያውጣልኝ። ተሸሸጉ እዚህ ፀሐይ ወጥቶላችሁ ትወጣላችሁ። እንደ ሳምራዊቷ ሴት ሁሉ ጉዴ የነገረኝ የጻድቁን ቃል ኪዳን ሁሉ ትላላችሁ። ዝግቲ ነው በዓለም ትልቁ የድህነት ቦታ ትላላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ እንደዚህ ተምራችኋል። ዛሬ ተጠቀሙበት፣ ተሸሸጉ። ዛሬ ነገና ከነገ ወዲያ እዚህ ቦታ ላይ እናንተ አይደላችሁ፣ እኛ እዚች ቦታ ላይ ለመቆም ወረፋውን አንችለው። እግዚአብሔር በሚሊዮኖች ምስክር ለመመስከር ለሚቆሙ ሰዎች ይሞላዋል። ይሄን ቦታ በሚሊዮኖች በተፈወሱ ሰዎች ይሞላዋል። Fail የማያደርግ ሕክምና ነው እዚህ ያለው። እሱም ከሰማይ የሚዘንብ ሕክምና ነው። አይቋረጥም። የእግዚአብሔር በረከት አይቋረጥም። በምንም አይቆምም። የማይቆም በረከት እግዚአብሔር ነገ ታሪክ ይሰራል አይሰራም? ይሰራል። ዛሬ ጀምሮታል። በምንወዳቸው ቤተሰቦቻችን በኩል እንዲሞላ ማለት ታሪክ ይቀጥላል፣ ራሱን ይቀጥላል። አሁን እግዚአብሔር ሚሊዮኖችን ይጎበኛል። ግን ተሸሸጉ። አሁን ለመትረፍ እንደ ኢዮአታም አሁን መሸሸግ። የዛሬዋ ኢዮአታም አንቺ ነሽ። ተሸሽጋ ነበረ የተረፈች። ካንሰር ይዟት ነበር፣ ተሸሽጋ ተረፈች። ሐኪም ጋር ሄዳ በ chemo ቀኗን ትቆጥር ነበረ። አቡነ ጻድቁን አገኘች፣ ተሸሽጋ ነበርና ተረፈች ለመባል ያብቃል። ስለዚህ በእግዚአብሔር ቤት ተሸሸጉ። በእግዚአብሔር ቤት መሸሸግ በዚህ ይሻላል። ኦሪት የይሰነንን በጽየ አሁን በ13 የምትማሩት ቃል እግዚአብሔር ይሄ ነው። በሚመጡት መምህራን እግዚአብሔር ጸጋውን ይስጣችሁ፣ አንደበታቸውን ይክፈትላቸው። ጌታ ሆይ በዚህ መኖር ለእኛ መልካም ነው ብለዋል። እውነት ነው። ጴጥሮስ ይህንን ያለው በተራራው ላይ ታሪኩን የዛን ቀን ትሰሙታላችሁ። ግን በዚህ መኖር መልካም ነው ለእኛ፣ ተሸሽገናል፣ እንትረፍ። ተሸሸጉ፣ ወደ ቤት ግቡና በእግዚአብሔር ቤት ነው መሸሸግ። ይህ ክፉ ዘመን እለፉት፣ ይህን ክፉ ዘመን ወንድሞች እናቶች፣ ከመላሳችሁ ክፉ ክፉ ነገር ሳይወጣ እለፉት ይህን ዘመን። ዘር ብሔር ሳትቆጥሩ እለፉት ይህን ዘመን። የመጣው ሰይፍ ምንም አያይም።
خلي التوتر على الزيرو وخذ لك ليبتون زيرو.
التغيير ما يخوف مع الأصحاب وليبتون زيرو. ليبتون زيرو، زيرو سكر وطعم 100%.
في 2 أكتوبر يجتمع العالم مجددا في الدوحة إكسبو 2023